እንኳን ለህዳር 28 አደረሳችሁ እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን ህዳር 28 የተሰወሩበትን በዓላቸውን የምናከብርላቸውን ስለ ሃይማኖታቸው ፍቅር ከዘጠኙ ቅዱሳን ጋር ወደ ኢትዮጵያ የመጡትን አባታችን አቡነ ሊቃኖስን ነው።
አባ ሊቃኖስ ማን ናቸው የሚለው ምድራዊ ክብርን ንቀው ስለ ሃይማኖታቸው ሲሉ ማለት ነው። ለሃይማኖታቸው ሲሉ የተሰደዱ፣ ለሃይማኖታቸው ሲሉ ወደ አገራችንን የመጡ አባት ናቸው።
አቡነ ሊቃኖስ ከተሰዓቱ ቅዱሳን አንዱ ቅዱስ አባት ናቸው። እኒህ አባት በእርግጥ ገድላቸው በቅርብ ማግኘትና በደንብ አድርጎ ማየት የሚፈልግ ነገር ቢሆንም ከተሰዓቱ ቅዱሳን እንዳንዱ ሆነው የመጡት ከሮም ነው። ሁሉም ተሰዓቱ ቅዱሳን መነሻቸው ሮም ነው። ያን ጊዜ የሮም ግዛት በጣም ሰፊ ነው። ከዛ ሰፊ ግዛት ውስጥ ግን ቁስጥንጥንያ ከምትባለው አገር እንደመጡ ይነገራል አባታችን ማለት ነው። እና ከተሰዓቱ ቅዱሳን አንዱ ሆነው የልጅነት ጊዜያቸው ከአባት ከእናታቸው ጋር አብረው አሳልፈዋል። በክርስትና ሃይማኖት ተኮትኩተው አድገዋል። በጊዜው ግን የክርስትና ሃይማኖት የተዋህዶ አማኞችን ብዙ መከራ ይጸናባቸው ስለነበረ ለሃይማኖታቸው የምትመች የምትስማማ የሚስማማ ሕዝብ ወዳለበት ሀገር መምጣት ፈልገው በአቡነ ዘሚካኤል ወይም አቡነ አረጋዊ አማካኝነት ወደ ኢትዮጵያ እንደመጡ ያው ታሪክ ይነግረናል።
ማቴዎስ ወንጌል ምዕራፍ 16 እንደሚለን ቁጥር 26 ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚለውን ቃል ይዘው የመጡ አባት ናቸው። ስለዚህ እኚህ አባት ወደ አገራችንን እንደመጡ ይህንን አባ ሊቃኖስ የምንለው ስያሜ ያገኙት የአገራችን ሕዝብ የአክሱም ሕዝብ የሰጣቸው ስያሜ ነው ወይም ስም ነው። በትምህርታቸውና በእውቀታቸው ስለተደመመ ወይም ስለተገረመ የሰጣቸው ስም ነው አባ ሊቃኖስ። ሊቃኖስ ማለት ሊቁ አባት ማለት ነው።
ቤተሰቦቻቸው የቤተ መንግስት ሰዎች ናቸው። ባለስልጣኖች ከሆኑ ቤተሰቦች የተወለዱ አባት ናቸው። ግን ያንን ስልጣንም ማግኘት እየቻሉ የዚህን ምድር ክብርና ጣዕም ሳይፈልጉ ሰማያዊውን የሆነ ዋጋ አስበው ሰማያዊውን የሆነ ክብር አስበው ወደ ተጋድሎ የወጡ ታላቅ አባት ናቸው። አቡነ ሊቃኖስ አሁን ቁስጥንጥንያ ከሚባለው የሮም ግዛት ውስጥ ነው የመጡት እና ከዛ ከሮም ነው የመጡት። ገድሉ የአቡነ አረጋዊ ገድልም ስናየው ቅዱሳን ሮም ነው የሚላቸው። ተሰዓቱ ቅዱሳንን ቅዱሳን ሮም፣ የሮም ቅዱሳን ብሎ ነው የሚያስቀምጣቸው። ግን ሀገረ ሙላዳቸው ግን specifically የመጡበት አካባቢ ግን ቁስጥንጥንያ የሚባለው ነው እንጂ ግዛቱ ግን ሮም ነው የሚባለው።
ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እንዳለ መጽሐፍ በነገስታት ቤተሰብ ውስጥ ያደጉት ረሃብም ጥምም የማያውቃቸው አቡነ ሊቃኖስ በዘመኑ በክርስቲያኖች ላይ ይፈጸም የነበረውን ግድያና እንግልት በማየት የድንግል ማርያም የአስራት ሀገር የሆነችውን የኢትዮጵያን ምርጫ ያደረጉ ለነፍስ ጥሪያቸው ተጋድሎ ምቹ በሆነው አክሱም በሚገኘው ደብረ ቆናጽን ገዳም በመገደም ጽኑ ተጋድሎን እየተጋደሉ የኖሩት አባታችን አቡነ ሊቃኖስ።
ዋናው ከአገራቸው ወደ አገራችን እንዲመጡ ያደረጋቸው እንደሚታወቀው የነበረ በዘመኑ በአምስተኛው መቶ ክፍለ ዘመን የተነሳ በአገራቸውን የክህደት መንፈስ ስለተነሳ እነሱ ደግሞ ሃይማኖታቸውን እንዳይለውጡ እነኚህ ዘጠኙ ቅዱሳን ወደ አገራችንን በዛን ሰዓት ከአገራችን ውጭ ለነሱ መጠለያ ማረፊያ ልትሆናቸው ከለላ ልትሆናቸው የምትችል አገር አልነበረችምና ስለዚህ እነሱ በአምስተኛው መቶ ክፍለ ዘመን ከአገራቸውን ተሰደው በእኛን አገር ማለት ነው በ470 ዓመተ ምህረት አልአሜዳ ንጉስ በነገሰ ጊዜ በአባታችን በአቡነ አረጋዊ መሪነት ወደ አገራችን መጥቷል።
የአቡነ ሊቃኖስን ወደ ኢትዮጵያ መምጣት እንደ ምክንያት ምንድነው ካልን አንደኛው ቅናት ነው። ያላቸው መንፈሳዊ ቅናት ወደ ኢትዮጵያ እንዲመጡ አደረጋቸው። ምንድነው ያ ቅናት ካልን ከተሰዓቱ ቅዱሳን አንዱ የሆነው አቡነ ዘሚካኤል ወይም አቡነ አረጋዊ በጊዜው በ14 ዓመታቸው አስቄጥስ በሚባለው ገዳም ገብተው ነበር። እዛ አስቄጥስ በሚባለው ገዳም ከአባ ጳኩሚስ ማለት የምንኩስና ስርዓት ተፈጽሞላቸዋል። በ14 ዓመታቸው ይሄ ሲፈጸምላቸው ወተሰማ ዜናው ውስተ ኩሉ አጽናፈ ዓለም ነው የሚለው፣ ዜናቸው በሙሉ በዓለም ሁሉ ተነገረ። ይልቁንም ደግሞ ከሮም ስለሄዱ ሮም ላይ በጣም ዝናቸው ይነገር ነበረ ይላል። ስለዚህ ወሰሚኦሙ ከመ ለብሰ አልባሰ ምንኩስና አባ ዘሚካኤል ወመነነ ዓለመ በእንተ ክርስቶስ እንዘ ሕፃን ውእቱ፣ ሕፃን ሆኖ እያለ ዓለምን መንኖ፣ ሕፃን ሆኖ እያለ ዓለምን መንኖ ስለ ክርስቶስ ፍቅር ብሎ መንኖ አልባሰ ምንኩስናን እንደለበሰ ሲሰሙ ወመጹ ሀቤሁ ቅዱሳን ሮም ይላል። እነዚህ የሮም ቅዱሳን ሌሎቹ ስምንቱ ሰባቱ የሮም ቅዱሳን ወዴት መጡ ማለት ነው? ወደ እሱ መጡ። እሱ ወዳለበት ወደ አስቄጥስ ገዳም መጡ ማለት ነው። ስለዚህ ወደ አስቄጥስ ገዳም ሄደው እዛው ላይ ስርዓተ ምንኩስናቸው እንደተፈጸመ ታሪኩ ይነግረናል ማለት ነው። ስለዚህ ምንድነው? ቅናት ነው። አቡነ ዘሚካኤል ከዛ ከመነኮሱ በኋላ ወደ ሮም ተመልሰው ብዙ አገልግሎቶችን አገልግለዋል። ሮም ተመልሰው እዛ ገዳሙ ላይ አስቄጥስ 7 ዓመት ቆይተው ሮም ደግሞ የተወሰኑ ዓመታት ሲያስተምሩ ቆይተዋል። ሲያስተምሩ ብዙ መጽሐፍቶችን ሲያገላብጡ ስለ ሀገራችን ስለ ኢትዮጵያ ብዙ ነገር ይሰማሉ። ሕዝቧ የዋሃን እንደሆኑ፣ ነገስታቱ ርቱዓነ ሃይማኖት ጻድቃን እንደሆኑ ይህንን ነገር ሁሉ ሲመለከቱ ሲያዩ አቡነ አረጋዊ ወዴት መጥተዋል? ወደ አክሱም መጥተው ይህንን ነገር አይተዋል ማለት ነው።
እነዚህ ዘጠኙ ቅዱሳን በተለይ ስምንቱን ማለት ነው የመጡበት እድሜያቸውን ስንመለከት አባ ሊቃኖስም ጨምሮ የ15 ዓመት ነበሩ ይላል ማለት ነው። እንዲያውም እንደምናውቀው ከነሱ ያነሱ የሚባል አቡነ አረጋዊ ናቸው፣ 14 ማለት ነው። እና እነዚህ ገና በ15 ዓመታቸው ነው ስለ ሃይማኖታቸው ሲሉ ወደ አገራችንም ያው እንደምትታወቀው ቅዱስ ዳዊትም እንዳስቀመጠው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ሕዝቦቿም አማኞች ናቸውና ለእምነታቸው ሲሉ ደግሞ ወደ አገራችን ተሰደው መጥተዋል።
ሲመጡ እንግዲህ በቅዱስ ሚካኤል ተራዳይነት መጥተዋል። ከመጡ በኋላ ተመልሰው ለእነዚህ ለአሃው ለጓደኞቻቸው እንግዲህ እነዚህ አስቄጥስ ገዳም ሄደው ሊመነኩሱ ሲሄዱ እነዚህ ወንድሞች እንደሚታወቁ ሆኑ ነው። ደስ አላቸው ነው። ከአቡነ አረጋዊ ጋር እንደሚታወቁ ሆኑ። ስለዚህ ከኢትዮጵያ ደርሰው ከተመለሱ በኋላ ስለ ኢትዮጵያ ያለውን ታሪክ በተለይ ደግሞ ሀገራችን ኢትዮጵያ ለእመቤታችን ለቅድስት ድንግል ማርያም የአስራት በኩራት ሀገር ተደርጋ እንደተሰጠች ስላዩ የነበሩት ጳጳሳትም ቅድስናቸውን አይተው ነገስታቱም የነበራቸው ንጽህና ርቱዓነ ሃይማኖት መሆናቸውን አይተው የህዝቡን ገርነትና የዋህነትን አይተው ይህንን ነገር ለጓደኞቻቸው ነግሯቸዋል ማለት ነው። ስለዚህ ይህንን ለጓደኞቻቸው ሲነግሩ ሁሉም ጓደኞቻቸው ከአቡነ ዘሚካኤል ጋር ሆነው ወደዚህ ወደ ኢትዮጵያ መጥተዋል ማለት ነው። ስለዚህ አቡነ ሊቃኖስ ወደ መንፈሳዊ አገልግሎት የመጡበት ምክንያት ማለት ቀድሞ በእናት በአባታቸው በቤተ መንግስት በጥሩ ሁኔታ ሲያድጉ ቆይተዋል። ኋላ ደግሞ አስቄጥስ ገዳም የሄዱበትን ከዛ ደግሞ ስለ ኢትዮጵያ ሲሰሙ ወደዚህ መጥተው ክርስትናቸውን ከኃይል ወደ ኃይል ከክብር ወደ ክብር እንዲያስኬዱ ሆኗቸዋል ማለት ነው።
አባታችን የአቡነ ሊቃኖስ ከነዚህ ከዘጠኙ ቅዱሳን ጋር መጀመሪያ እንደመጡ መጀመሪያ የመጡበትም በዛን ጊዜ ማለት በ470 ዓመተ ምህረት ሲመጡ ያ የነበረውን ንጉስ ለነሱ ሲያስተናግዳቸው ማረፊያ ቦታ ብሎ ለይቶ ሲሰጣቸው ቤተ ቀጢን የሚባለው አክሱም በሚገኘው ስፍራ ነው። እነኚህ ዘጠኙ ቅዱሳን መጀመሪያ እንደመጡ እዛ ላይ ነው የሰፈሩት።
የአቡነ ሊቃኖስን አገልግሎት ስንተነትን በአጠቃላይ የተሰዓቱ ቅዱሳን አገልግሎት አብሮ መተንተን ይፈልጋል ማለት ነው። ማለት ተሰዓቱ ቅዱሳን ወደ ኢትዮጵያ ሲመጡ ምንድነው ያደረጉት የሚለው አንድና አንድ ስናየው የዛም የአቡነ ሊቃኖስም ድርሻ ስላለበት አንደኛ እንደመጡ አክሱም እንዳረፉ ቤተ ቀጢን የሚባል ጉባኤ አለ። እዛ ቤተ ቀጢን የሚባለው ጉባኤ መጀመሪያ ያደረጉት ነገር ምንድነው? ቋንቋ መማር ነው። ግዕዝን ቋንቋ አጥንተዋል። እንግዲህ አቡነ ሊቃኖስ ሱርስት ቋንቋም ይችላሉ፣ ግሪክ ቋንቋም ይችላሉ። ግን ወደዚህ ወደ ኢትዮጵያ ከመጡ በኋላ የግዕዝን ቋንቋ በደንብ አድርገው ካጠኑ በኋላ እንግዲህ የሀገሩ በሬ በሀገሩ ሰርዶ እንዲባል እዛ ያለውን ሕዝብ በቋንቋው ሲያስተምሩት ክዶ የነበረው እንዲያምን፣ መንፈሳዊ ዝለት ገጥሞት የነበረው ደግሞ መንፈሳዊ ሕይወቱን በደንብ አድርጎ እንዲያጠነክር ምክንያት ሆኖ በደንብ ስብከተ ወንጌልን በደንብ አድርገው አስፋፍተዋል ማለት ነው። ስለዚህ ቋንቋን ተማሩ፣ ቋንቋን አወቁ፣ ስብከተ ወንጌልን በደንብ አድርገው አስፋፉ። ስብከተ ወንጌልን ካስፋፉ በኋላ አቡነ ሊቃኖስ ያደረጉት ነገር ምንድነው? ገዳማዊ ሕይወትን ማስፋፋት ጀምረዋል። ገዳማዊ ሕይወትን ማለት ልክ ተሰዓቱ ቅዱሳን ሁሉም የራሳቸው የሆነ ገዳም አለው። ልክ እንደዚህ አቡነ ሊቃኖስም የራሳቸው የሆነ ገዳም አለ። ስለዚህ ገዳማዊ ሕይወትን በደንብ አድርገው ምን አድርገዋል ማለት ነው? አስፋፍተዋል ማለት ነው። በዛም በገዳማቸው ላይ የአስቄጥስን ስርዓት እሱ እንዳለ እንደመጣ ማለት ነው። እሱን አድርገው መነኮሳትን ሲያመነኩሱ ብዙ ደቀ መዛሙርትን ደግሞ በደንብ አድርገው እዛው ላይ ሲያስተምሩ ለ21 ዓመት ያክል ወንጌልን ከዛ ከገዳማቸው እየወረዱ አካባቢ ያለውን ሕዝብ በደንብ አድርገው ሲያስተምሩ ቆይተዋል ማለት ነው። ከዚህም በተጨማሪ አባታችን አቡነ ሊቃኖስ መጽሐፍት ትርጓሜ ላይ በጣም በብዛት አገልግሎት ሰጥተዋል። ማለት መጽሐፍ ቅዱስን በከፊል ወደ ግዕዝ ተርጉመዋል። ከሱርስት ቋንቋ እንዲሁም ከጽር ወይም ከግሪክ ቋንቋ ወደ ግዕዝ ተርጉመዋል። ሌሎችም አስፈላጊ የሚባሉ ይዘዋቸው የመጡ መጽሐፍቶችም ስለነበሩ እነዛን መጽሐፍቶች በመተርጎም ላይ ትልቁን ድርሻ
የሕዝባችንን የአገራችንን ቋንቋ ካጠኑ ከተማሩ በኋላ ደግሞ በዛን ማለት ነው። እንደሚታወቀው አገራችንን ኢትዮጵያ በ34 ዓመተ ምህረት ክርስትና በኢትዮጵያዊ ጀንደረባ ወይም በባኮስ ወይም አቤላክ በሱን የተጀመረ ነው። ፊልጶስ ሲያጠምቀው ቀጥታ መጥቶ እሱ ደግሞ በአክሱም ቤተ መንግስት ክርስትና ኢትዮጵያ የተዋወቀችው በ34 ዓመተ ምህረት ነው። በባኮስ የተጀመረ ቀጥለውም እነ አቡነ ሰላማም የቀጠሉበት ያ ክርስትና ተቀዛቅዞ ስለነበረ እነ አባ ሊቃኖስ ደግሞ ይህ የተቀዛቀዘ የክርስትናን ወንጌልን እነሱም ደግሞ ለኮሱት ማለት ነው፣ አቀጣጠሉት ማለት ነው።
ከዛም ገዳማቸው ላይ ከገቡ በኋላ መነኮሳትን በማመንኮስ ደቀ መዛሙርትን በማስተማር እንዲያውም ገዳማቸው ላይ በጣም ታዋቂ የሆነ የትርጓሜ ትምህርት ቤት ነበረ። ከዛ ላይ ብዙ ደቀ መዛሙርትን ሲያፈሩ ቆይተዋል ማለት ነው። በአባታችን አቡነ ሊቃኖስ በሕዝቡ ዘንድ በጣም የሚወደዱ፣ ለሕዝቡ በፍቅር የሚያስተምሩ፣ እንዲሁም ደግሞ ከገዳማቸው እየወረዱ ደግሞ ታቦተ ጽዮንን ያጥኑ እንደነበረ ያው ታሪክ ይነግረናል።
ቀጣይ ስራቸው ያደረገ ደግሞ መጽሐፍትን መተርጎም ነው። ከአገራቸው ይዟቸው የመጡ ቅዱሳን መጽሐፍትን ተከፋፍለው ወደ አገራችንን ቋንቋ ወደ ግዕዝ ተርጉመዋል። እነኚህ ዘጠኙን ቅዱሳን ማለት ነው። ከዛ በኋላ ግን ያ ወንጌልን ከተረጎሙ መጽሐፍትን ከተረጎሙ በኋላ ሌላ አገልግሎት የሚቀራቸው ምንድነው የሚለው ያው ገዳምን መመስረት ማለት ነው። ገዳምን ማቋቋም ማለት ነው። ስለዚህ ለ12 ዓመት አብረው ሲኖሩ ገዳምን ለማደራጀት ለማቋቋም ግን ያው መለያየት ግድ ሆነ ማለት ነው። መለያየት ግድ ሆነ። መለያየትን ሲመጣ ግን ያው መንፈስ ቅዱስ ወደ መራቸው ቦታ እግዚአብሔር ወዳሳያቸው ቦታ ደግሞ ወደየ ቦታቸውን ወይም ደግሞ ወደየገዳማቸውን ሄዱ።
መጀመሪያ እንደዚህ ተሰዓቱ ቅዱሳን በአንድ ላይ በቤተ ቀጥን ጉባኤ ቆይተዋል። አንድ ማዕድ እየበሉ እንዲያውም ከፍቅራቸው የተነሳ ከሰማይ ከፀሐይ የሚበልጥ ብርሃን እስኪወርድላቸው ድረስ አብረው ነበረ ሲኖሩ የነበረው። ከዛ በኋላ ግን ምን ተመካክረዋል? ተሰዓቱ ቅዱሳን ምንድነው ያሉ? ንዑ ንትፋለጥ በበይናቲና፣ ኑ ከዚህ በኋላ እርስ በርሳችን እንለያይ፣ ዝሰ ዱለተ ዓለም ይህ በቃ የዓለም ድሎት ይሆናል። ምክንያቱም አገራችን እንዳለን እየተሰማን ነው። በአንድ ላይ ስንገናኝ አገራችን ያለን እየተሰማን ስለሆነ መውጣት አለብን የሚል ሐሳብ ነበረ። አንዱም የአገልግሎታቸው ድርሻ ገዳማትን ማስፋፋት ስለነበረ ወደ ገዳማት ወደ የራሳቸው ገዳም መሄድ ያስፈልጋቸው ነበረ። ያን ጊዜ እንዲያውም ወደ ገዳማቶቻቸው ሲሄዱ የአክሱም ሕዝብ ጳጳሳቱም ነገስታቱም መኳንንቱም ሳይቀር እንዳይሄዱ ተሰዓቱን ቅዱሳን ግድ ብለዋቸው ነበረ። ግን መሄዳቸው አስፈላጊ እንደሆነ ካመኑ በኋላ ደግሞ ቢያንስ እንኳ ሁለታችሁ አቡነ ጴንጤሎና አቡነ ሊቃኖስን ከኛ አትርቁ፣ ወኢትሁሩ ርሁቀ እምኔነ፣ ከኛ ርቃችሁ አትሂዱ እባካችሁን፣ ወአጽባእዎሙ ነው የሚለው ማለት ግድ አሏቸው ከእነሱ ጋር አብረው እንዲኖሩ ፈድፋድ በብዙ ብካይ በቃ በብዙ ልቅሶ ግድ አሏቸው። መኳንንቱ፣ ነገስታቱ፣ ጳጳሳቱ ራሱ በጣም ነበር ያለቀሱት። ስለዚህ በእድሜ እሳቸው ይበልጡ ስለነበረ እንዲሁም ደግሞ ሊቅነታቸው በጣም የተመሰከረ ስለነበረ ለምእመናኑም ሲያስተምሩ በፍቅር ያስተምሩ ስለነበረ እነዚህ ሁለቱ መነኮሳት አቡነ ጴንጤሎና አቡነ ሊቃኖስ እዛው አቅራቢያ አክሱም ዙሪያ ማለት ነው። ከአክሱም በሰሜን በኩል ስንሄድ ደብረ ቆናጽል የአቡነ ሊቃኖስን ገዳም እናየዋለን። በዚህኛው በኩል ስንሄድ ደግሞ አቡነ ጴንጤሎን እናገኛለን። እዛው 5 ኪሎ ሜትር ነው። የአቡነ ጴንጤሎንና የአቡነ ሊቃኖስ ገዳም ደግሞ የ1 ኪሎ ሜትር difference ነው ያላቸው። ስለዚህ ከፍ ያለውን ተራራ ደብረ ቆናጽልን ይዘዋል ማለት ነው። ይህ ደብረ ቆናጽል በጣም ብዙ ቅዱሳን የሆኑ አባቶች የተሰወሩ አባቶች ያሉበት ታላቅ ገዳም ነው። ስለዚህ እዛ ገዳማቸው ላይ ሆነው ነው አቡነ ሊቃኖስ ሲጋደሉ የነበሩት ማለት ነው።
ገዳማቸውን ካደራጁ ካቋቋሙ በኋላ ቀጣይ ስራቸው ምንድነው የሆነ ማለት ነው? እነዚህ ደቀ መዛሙርትን ተከታዮቻቸውን ማፍራት ነው ስራቸው የሆነ ማለት። ስለዚህ አባ ሊቃኖስ እንደዛ ካደረጉ በኋላ እዛ በዛ በገዳሙ ላይ ብዙ ተአምራትን ብዙ ነገሮችን ፈጽመዋል።
አቡነ አረጋዊን ገድል ስናነብ ስለ እነዚህ ተስዓቱ ቅዱሳን ያወራል። ቦ እምኔሆሙ ዘአፍለሱ ደብረ፣ አድባራትን ተራራዎችን ያፈለሱ ከነሱ መካከል አሉ። ወቦ እምኔሆሙ ዘከፈሉ ባሕረ፣ ባህርንም የከፈሉ አሉ ከነሱ መካከል። ወቦ እምኔሆሙ ዘዘርኡ ስርናየ በነግህ ወአረሩ በሰርክ ማለት ስንዴ በጠዋት ዘርተው ማታ ግን በግራር እጽ ላይ በግራር እንጨት ላይ አበራይተው ለ9 ሰዓት ለሰርክ ማለት ለ9 ሰዓት ለመስዋዕት ስንዴን ያቀረቡ አሉ ይላል። ወቦ እምኔሆሙ እንደገና ደግሞ ከነዚህ መካከል ወቦ እምኔሆሙ ዘአሃዙ ማየ ዘአቆሩ ማየ ማለት ውሃን በወንፊት ደግሞ የያዙ አሉ፣ ግን ውሃው ደግሞ አይፈስም ይላል። ወቦ እምኔሆሙ ዘተገንዙ በመላእክት ከነዚህ መካከል ደግሞ በመላእክት የተገነዙ ነበሩ ይላል። ወቦ እምኔሆሙ እለ አብርሁ አጻብዒሆሙ አስሩ አጻብዒሆሙ ከእነሱ መካከል ደግሞ እጆቻቸው አስሩ ጣቶቻቸው ያበሩላቸው ቅዱሳን ነበሩ። ወቦ እምኔሆሙ እንደገና ከነሱ መካከል ደግሞ እንደገና ዘተከብቱ ከመ ሄኖክ ይላል። ልክ ከሞት ገጽ ያመለጡ ስውራን የሆኑ አባቶች አሉ እያለ የአቡነ አረጋዊ ገድል ይገልጻቸዋል ማለት ነው። ከዚህ መካከል አንዱ ሁለቱ የተጠቀሱት የአባታችን የአቡነ ሊቃኖስ ተአምራት ናቸው። ለምሳሌ አሁን ጣቶቻቸው ልክ እንደ ፀሐይ እንደ መብረቅ ያበሩ ነበረ፣ ቦግ ብለው ያበሩ ነበረ የሚለው የእሳቸው ነው። አባታችን አቡነ ሊቃኖስ በማህበር ጸሎት ላይ እያሉ፣ በቅዳሴ ጸሎት ላይ እያሉ፣ እየቀደሱ እያሉ ያን ጊዜ ሲጠቀሙት የነበረ ቀንዲል ነው፣ ዘይት ማለት ነው። ያ ሲበራ የነበረው መብራት ሲጠፋ ወዲያውኑ እጃቸውን እንደዚህ አድርገው ጸፉ ማለት ነው። ስለዚህ እጃቸውን ሲጸፉ መብራት አምጡ ማለታቸው ነው የነበረው። ያን ጊዜ አስሩ ጣቶቻቸው ቦግ ብለው ምን ሆነዋል ማለት ነው፣ በርተዋል ማለት ነው። አባታችን
21 ዓመት ያህሉን ማለት ነው ከተራራን እየወረዱ ስብከተ ወንጌልን ሰብከዋል።
እንደገና ደግሞ ወበእደዊሆሙ ካዕበ ዘተሰቁረ እዱ ወበእሂዘ በትር ዘተሰቁረ እዱ ደግሞ ይላል እዛው ላይ ምንድነው ሲያስተምሩም ሆነ ለጸሎት ሲቆሙ መቋሚያቸውን ይዘው ነበር የሚቆሙት የነበረው። ስለዚህ ከብዙ ተጋድሎ በኋላ ከብዙ ጊዜ በኋላ ግን ይህ እጃቸው ምን ሆኗል? ተበስቷል ይላል። ወበእሂዘ በትር ዘተሰቁረ እዱ ተብሎ እዛው ስንክሳር ላይ ተቀምጧል ማለት ነው።
በተለይ ደግሞ እዛ በገዳማቸው ማለት ነው፣ እዛ በገዳማቸው በአንዲት ድንጋይ ማለት ነው፣ መስኮትና በር በሌላት በምትቆረቁር ድንጋይ ለ45 ዓመት ያህል ማለት ነው፣ ለ45 ያህል አባታችንን እዛ ላይ ምግብም ሳይበሉ ሳይጠጡ ተጋድሎ ፈጽመዋል።
አባታችን አቡነ ሊቃኖስ እንግዲህ በገዳማቸው ላይ ሲኖሩ እንግዲህ ሁሉም ቅዱሳን ተስዓቱ ቅዱሳን የራሳቸው የሆነ ታሪክ አለ። ለምሳሌ አቡነ ገሪማን ብንወስድ በሰርክ በጠዋቱ ስንዴ ዘርተው አብቅለው ያንን ስንዴ አጭደው በዚህ በግራር ላይ እንዲበራይ አድርገው ለሰርክ ህብስት አድርሰዋል። ያን ጊዜ ደግሞ ውሃ ያስፈልግ ነበረ ለቅዳሴ። ስለዚህ ይህንን ውሃ ላክልኝ ያሉት ለማን ነው? ለአቡነ ሊቃኖስ ነበር ላክልኝ ያሉት። አቡነ ሊቃኖስ ያሉበት ተራራ በጣም ከፍተኛ ተራራ ነው፣ አለት ነው፣ ጭንጫ ነው፣ ድንጋይ ነው። እዛ ላይ ውሃ የለም። ስለዚህ እሳቸው ግን ምን አደረጉ ማለት ነው? ከዛ አለት ላይ ልክ እንደ ሙሴ ማለት ነው፣ ልክ እንደ ሙሴ ውሃን አፈለቁ። ያንን ያፈለቁትን ውሃ ደግሞ ወደ አቡነ ገሪማ ገዳም ለመላክ የተጠቀሙት ምንድነው? እንግዲህ ወንፊት ነው የተጠቀሙት ማለት ነው። በወንፊት አድርገው ለአቡነ ገሪማ ለቅዳሴ ለሚሆን ለ9 ሰዓት ቅዳሴ ለሚሆን ልከውላቸዋል። በተመሳሳይም አቡነ ጴንጤሌዎን ደግሞ በጠዋቱ አንድ ደቀ መዝሙራቸው ላይ ዕፀ አውል የወይራ እንዲተክል አድርገው ያቺ በቅላ አድጋ ካደገች በኋላ እንደገና ደግሞ ማነው ደርቃ ያንን ፍም ማለት ነው በሻሽ አስረው ለአቡነ ገሪማ ልከውላቸዋል ለቅዳሴ ማለት ነው። ስለዚህ አባታችን አቡነ ሊቃኖስ ውሃን ከአለት ያፈለቁ ልክ እንደ ሙሴ ያንን ውሃ ደግሞ እንደገና በወንፊት የያዙ አባት ናቸው። ልክ አምላካችን መድኃኒታችን ኢየሱስ ክርስቶስ እናታችን ቅድስት ድንግል ማርያምን ያገለግላት ነበረ። ልቀ በበህቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ ይላል። ማለት ቀስ በቀስ አደገ፣ ቤተሰቦችን እያገለገለ አደገ። ቤተሰቦችም ይላል ደግሞ እመቤታችን ቅድስት ድንግል ማርያም ናት። እንጨት አምጣ ስትለው በንፋስ አውታር አስሮ እንደሚያመጣላት፣ ውሃ አምጣ ስትለው ደግሞ በወንፊት ውሃ ያመጣላት እንደነበረ ሁሉ እኒህ ቅዱስ አባታችን አቡነ ሊቃኖስም በወንፊት ውሃን እስከ መያዝ ድረስ የደረሱ ነበሩ ተብሎ የተገለጸው አንዱ እሳቸው ናቸው ማለት ነው።
ሁሌ ሲጸልዩም ሲንቀሳቀሱም የሚይዟት በትር አለቻቸው። ወደ ሁሉ ቦታ ይዟት የሚንቀሳቀሱ ማለት ነው። ይህችን በትር ከጊዜ ብዛት የተነሳ እጃቸውን መዳፋቸውን እንደተነደለ ወይ እንደተበሳ ይነግራል ማለት ነው። ስለዚህ እኚህ አባት ብዙ ተጋድሎ የፈጸሙ አባት ናቸው።
አባታችን አቡነ ሊቃኖስ እንግዲህ በገዳማቸው ላይ በሚኖሩበት ጊዜ እዛ ገዳማቸው ላይ መላእክት አይለዩዋቸውም ነበር። እለት እለት ይጎበኟቸው ነበር። ልክ ቅዱስ ዮሐንስ ወንጌላዊን መላእክት አይለዩትም እንደነበረ እለት እለት ከሱ ጋር እንደሚኖሩ ሁሉ የአባታችን አቡነ ሊቃኖስም መላእክት ይጎበኟቸው ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስም በየዕለቱ ይጎበኘው ነበር እና ካለው ፍቅር የተነሳም ነሐሴ 13 እንደምናውቀው ደብረ ታቦር ነው።
ማለት ብርሃነ መለኮቱን ለኤልያስ፣ ለሙሴ እንዲሁም ለሶስቱ የሚስጥር ሐዋርያት ለሌሎችም ሐዋርያት የገለጸበት ነው። ልክ እንደዚህ ሁሉ ነሐሴ 13 ብርሃነ መለኮትን በዛው በገዳማቸው ላይ ያዩ በጣም ታላቅ አባት ናቸው።
በገድላቸው እንደሰፈረው በግዕዝና በተለያዩ ቋንቋዎች ወንጌልን በማስተማርና መጻሕፍትን በመተርጎም በርካታ ደቀ መዛሙርትን ያፈሩ፣ በጾም ጸሎታቸውና ስግደታቸው መላእክት የሚጎበኟቸው፣ በተጋድሏቸውም ጥባት ኢየሱስ ክርስቶስ ዘወትር የሚባርካቸው፣ አጋንንትን የማስወጣት፣ ድውያንን የመፈወስ፣ ሙታንን የማስነሳት ጸጋ የተሰጣቸው፣ ከቅድስናቸው የተነሳ ውሃን በወንፊት እየቀዱ ያገለገሉ፣ ሞት ራሱ ይሙት እንዲሉ ከሶስቱ ቅዱሳን አባቶች ጋር ሞት ሳያገኛቸው ከተሰወሩት ከአባታችን ከአቡነ ሊቃኖስ መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከታቸው ይድረሰን።
ክብረ በዓላቸውን ስንመለከት እንደምናውቀው ብዙ ካገለገሉ በኋላ በአገልግሎት ከጸኑ በኋላ መጨረሻው የእሳቸው ክብረ በዓል ህዳር 28 ነው።
ያረፉበት የተሰወሩበት ህዳር 28 ቀን ነው። በየወሩ ሁል ጊዜ ህዳር 28 ክብረ በዓላቸው ነው። በተለይ በገዳማቸው በዋናው በአክሱም ህዳር 28 ሁሉም ምእመን ወደዛ ነው የሚጎርፈው ማለት ነው።
ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ምን ይላል? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል። አባታችን አባ ሊቃኖስ ደግሞ አገልግሎታቸው ወይም ተወዳጅነታቸው በእግዚአብሔር ብቻ ሳይሆን በሕዝቡና በነገስታቱም የተወደዱና የከበሩ አባት ነበሩ። ስለዚህ በህዳር 28 ቀን አባታችን የተሰወሩበት ቀን ነው። ስለዚህ እሳቸው በተለይ በዛ በገዳማቸውና በቤተክርስቲያናቸው ላይ ብዙ ነገሮችን ተአምራት እንደተሰራ፣ ለምሳሌ አሁን አንዲት ሴት ልጅ ያልነበራት 10 ዓመት የሆናት ማለት ነው፣ ልጅ ሳትወልድ ሁሌ ጠዋትና ማታ ወደ አባ ሊቃኖስ ቤተክርስቲያን እየሄደች ትለምን ነበረ ልጅ ስጠኝ የሚለውና ስትለምን ከዛ በኋላ ግን 10 ዓመቷ እንደሆናት ከ2 ወር እንደሆናት ማለት ነው አባታችን አባ ሊቃኖስ ማለት ነው ራእይን አሳየዋት። ያ ራእዩን ያየችው በሌሊት ምንድነው? ከማህፀኗ የኮከብ ብርሃን ሲወጣ አየች። ከዛ ስትነሳ ደነገጠችና ያ ከሷን የሚወለድ ለብዙዎችን የሚተርፍ ልጅ መሆኑን አወቀች፣ ተረዳች ማለት ነው። ልክ በራእዩን መሰረት ደግሞ እሷ ልጅን ወንድ ልጅን ጸነሰች ማለት ነው። በክብረ በዓላቸው ደግሞ በአባ ሊቃኖስ በተሳለችው ቦታ ማለት ነው በክብረ በዓላቸው ወንድ ልጅ ወለደች ማለት ነው። እሷም በስዕለቷ መሰረት ያ ልጇ የወለደችውን ወደ አባ ሊቃኖስ ገዳም ሰጠች ማለት ነው። ስለዚህ ልጇ ደግሞ በሃይማኖት በምግባር መጽሐፍትን ተምሮ መጨረሻ ምንኩስና ተቀብሎ በአገልግሎት ወይም በገድሉ የበረታ ሆነ። ይህችን እናት ደግሞ አባ ሊቃኖስን አመሰገነቻቸው፣ ልመናዋን ስላስፈጸሙላት፣ የለመነችው ነገር ስላሳኩላት እሷም አባ ሊቃኖስን አመሰገነቻቸው።
የተገባላቸው ቃል ኪዳን ብዙ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ብሏቸዋል? ልክ ያንተን መካን ያንተን ቦታ መጥቶ የተሳለመ መጥቶ የረገጠ ልክ መካነ ጎልጎታ የኔን መካነ ጎልጎታ እንደረገጠ አድርጌ እቆጥርለታለሁ። በዚህ መጥቶ ጸሎት ያደረገ ጌቴሴማኒ ሄዶ ጸሎት እንዳደረገ እቆጥርለታለሁ የሚል ቃል ኪዳን አላቸው። ከዚህም በተጨማሪ ለአቡነ ሊቃኖስ የተሰጣቸው ልዩ ቃል ኪዳን ጉዳይ ያለው ሰው ችግር ያለው ሰው ሄዶ ገዳማቸው ላይ ተሳልሞ ቢነግራቸው ወዲያውኑ የሚያስበው ነገር ሁሉ ይሆንለታል። በእለት ነው። አቡነ ጴንጤሌዎን በአመት ይለዋል። አቡነ ሊቃኖስ ግን እለቱን ማለት ነው። ያ ሰው የሚፈልገው ችግሩን ቢናገር እለቱን ወዲያውኑ ተአምር ነው የሚያሳዩት። ወዲያውኑ የሚፈልገው ነገር ያው እንግዲህ የሚጠቅመው ነው የሚደረገውና የሚፈልገው ነገር ሁሉ ይደረግለታል። ይሄ እንግዲህ ቃል ኪዳን ነው። ከዚህም በተጨማሪ እንግዲህ ስምህን የጠራ ዝክርህንም የዘከረ ገድልህን ያነበበ የሰማ የተረጎመ እስከ 15 ትውልድ ድረስ እምርልሃለሁ የሚል ቃል ኪዳን ተሰጥቷቸዋል አባታችን አቡነ ሊቃኖስ።
እንግዲህ ከነዚህ ቅዱሳን ብዙ እንማራለን። ምክንያቱ መጽሐፍ ቅዱስም እንደሚገልጥልን እንደሚነግረን ትንቢተ ኢሳይያስ ስንመለከት አባታችሁን አብርሃምን ተመልከቱ፣ እናታችሁን ሳራን ተመልከቷት ይላልና ምንድን ነው የምንመለከተው ብንል ከቅዱሳን ብዙ ነገር ስለምንማር ነው። ብዙ ነገርን ስለምናገኝ ነው። በተለይ አባ ሊቃኖስና እነኚህ ዘጠኙ ቅዱሳን የምንላቸው አጠቃላይ ስንመለከት የመጀመሪያ ከነሱ የምናየው የምንረዳው ስለ ሃይማኖታቸው ስደትና መከራ መቀበላቸውን ነው። የነገስታት ልጆች ናቸው። በምቾት የነበሩ ናቸው። ነገር ግን ምንም እንኳን በቤተ መንግስት ቢሆኑ ሃይማኖታቸው የሚያስክድ ነገር ሲመጣቸው ግን ያ ቤተ መንግስቱን ጥለው ቤተ መንግስቱን ምድራዊን ንቀው ሰማያዊ መንግስትን ከእግዚአብሔር በረከት ለመቀበል ስለ ሃይማኖታቸው ሲሉ የተሰደዱ ቅዱሳን ናቸው።
ከሁሉም ዋኖቻችን የምንማረው እምነትን ነው። በእምነታቸው ምንን አደረጉ አባቶቻችን፣ በእምነታቸው ምንን ሰሩ፣ ምንን አስተማሩ የሚለው ነገር በጣም እንማራለን። እኒህ አባት እንግዲህ አማኝ ናቸው። ከማመናቸው የተነሳ ለአእምሮ ድንቅ የሆኑ እጹብ የሆኑ ነገሮችን ሲያደርጉ ቆይተዋል ማለት ነው። እንግዲህ በወንፊት ውሃ ሊያዝ አይችልም። እጆቻችን እኛ በቀላሉ ሊያበሩ አይችሉም። ግን እኛ በጣም ልክ እንደነሱ ብናምን እንደዚህ የሆኑ ድንቅ ተአምራት ሁሉ ይደረጉልናል፣ አባቶቻችን የደረሱበትን ጸጋ መድረስ እንችላለን የሚለውን ነገር አንደኛ የምንማረው ነው እምነታቸው ማለት ነው። ሁለተኛው ደግሞ በፍቅር ፍቅር የተሞላበት አገልግሎት ከሳቸው እንማራለን። ፍቅር የተሞላበት አገልግሎት ቅድም እንደነገርኩሽ ቅድም እንደተናገርኩት ማለት ነው። ከአክሱም ከተማ ወጥተው ወደ ሌላ ገዳም ሊሄድ ሲፈልጉ የአክሱም ከተማ ሕዝብ ጳጳሳትም ሳይቀሩ ነገስታት መኳንንትም ሳይቀሩ አትሄዱብን ብለው ወአጽሐብዎም ነው የሚለው፣ ግድ አሏቸው። አትሄዱብን ብለው ግድ አሏቸው፣ አለቀሱ ነው የሚለው። እንግዲህ የሚያሳየው ነገር ምንድነው? አገልግሎታቸው በፍቅር የተሞላ ነበረ። ሁሉን ምእመን በደንብ አድርገው ያደምጡ ነበረ። ልጆቻቸውን ልክ ትልቅ ትጉህ የሆኑ ኖላዊ እንደነበሩ ያሳየናል ማለት ነው። ይህ በተለይ ለመምህራን ለሚያስተምሩ ለሰባኪያነ ወንጌል የምናስተምራቸው ምእመናን በፍቅር ሊሆን እንደሚገባ ሁሉንም በእኩል አይተን በፍቅር ልናገለግላቸው እንደሚገባ የሚያስተምረን ነገር ነው ማለት ነው።
ለምሳሌ አሁን እናታችን ምንድነው የምንላት? ቅድስት ድንግል ማርያም የሰማዕታት እናት እንላታለን። ምክንያቱ ወደ ግብጽ ስትሰደድ ስደትን ለመባረክ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ የወረደው። ስለዚህ እነዚህ በሃይማኖታቸው ለሚሰደዱ እናታችን ቅድስት ድንግል የእነሱ እናት ናት ስንል እነዚህ ቅዱሳን ደግሞ ለሃይማኖታቸውን ሲሉ የተሰደዱ መከራ የተቀበሉ ናቸው። ሌላ ከነዚህ ከአባ ሊቃኖስም ከሌሎች ቅዱሳን ስንመለከት ልክ በስደት እንደመጡ ለ12 ዓመት አብረው ሲኖሩ በፍቅር በመተሳሰብ በአንድነት ኖሩ ይለናል። እግዚአብሔር ከእነሱ ጋር ስለነበረ በፍቅር ነበሩ፣ በወዳጅነት ነበሩ ይላል ማለት ነው። ምናልባት ከነዚህ ቅዱሳን ምን እንማራለን ቢባል ፍቅር ነው። በዘመናችን ፍቅር ጠፍተዋል፣ መለያየት ሰፍተዋል፣ መከፋፈል በዝተዋል። እነዚህ ቅዱሳን ግን አብረው ኖሩ። የተለያዩትም እንኳን የእግዚአብሔር ፈቃድ ገዳማትን ለማደራጀትና ለማስፋፋት እንጂ ፍቅር ጠፍቷቸው አልነበረም። ከነ ፍቅራቸው ነበር። ስለዚህ ምናልባት በዘመናችን ደግሞ የጎደለና የጠፋብን እርስ በርሳችን የምንበላላበት ፍቅር እጦት ነውና ከነዚህ ከቅዱሳን ደግሞ ፍቅር፣ ዋና ፍቅር ደግሞ ስለ ሃይማኖታቸው ፍቅር፣ የተሰደዱት ስለ ሃይማኖታቸው ፍቅር ብለው ነውና ይህንን እንማራለን።
ከዚህም በተጨማሪ ከሳቸው ሕይወት የምንማረው ከአፍቅሮተ ሀገር ከአፍቅሮተ አብ ወእም አፍቅሮተ እግዚአብሔር እንደሚበልጥ እናያለን። ማለት አባት እናትን ከመውደድ ወይም ከማፍቀር አገርንም ከመውደድ ከማፍቀር እግዚአብሔርን ማፍቀር እግዚአብሔርን መውደድ እንደሚበልጥ እያየን ነው። ምክንያቱ እሳቸው የመጡት ከሮም ከቁስጥንጥንያ ነው የመጡት። ግን ከሮም ከቁስጥንጥንያ መጥተው ግን አባቴም እናቴም ሳይሉ የሚወዷት ሀገራቸውንም ሳይጠሩ እዚሁ ኢትዮጵያ ላይ አክሱም ላይ እዛው ገዳማቸው ላይ ሆነው ለዚህ ህዝብ ለህዝበ እግዚአብሔር የእግዚአብሔር ህዝብ ለሆነው ምን አድርገው ለኢትዮጵያ ህዝብ ምን አድርገዋል ማለት ነው፣ በደንብ አድርገው አገልግለዋል ማለት ነው። በተለይ አሁን እኛ በዚህ ዘመን በዚህ በብሔርተኝነት ለምንጠቃ ሰዎች ቅዱሳንን ወደ ራሳችን ጎሳ ወደ ራሳችን ብሔር ልናመጣቸው ለምንጥር ሰዎች ይሄ በጣም ትልቅ አስተምሮ ነው። ማለት ከምንም በላይ እግዚአብሔር ልንወድ እንደሚገባ ማለት ነው። ከብሔር ከሀገር በላይ ሀገርን መውደድ ያስፈልጋል። ግን ከብሔር ከሀገር በላይ ግን ማንን መውደድ እንደሚያስፈልግ የሚያስተምር እግዚአብሔርን መውደድ ነው። ምክንያቱም ሀገራቸውን ጥለው መጥተዋል። አባት እናታቸውን በሙሉ ጥለው መጥተዋል እኒህ አባት ማለት ነው። ስለዚህ ከአፍቅሮተ አብ ወእም ከአፍቅሮተ ሀገር አፍቅሮተ እግዚአብሔር እንደሚበልጥ ያስተማሩን ትልቅ ተምሳሌት የሆኑ አባት ናቸው ማለት ነው።
ቅዱሳን ለኛ በሕይወታቸው የቅድስና አርአያ ናቸው። በሕይወታቸው የቅድስና አርአያ ናቸው። ስለዚህ ከቅዱሳን ደግሞ እኛ የነሱንን ሕይወት የነሱን ቅድስና ምናልባት ገዳምን መሄድ ዓለምን ጥሎ መውጣት ለሁሉም አይቻልም፣ እግዚአብሔር ለፈቀደለት ነው። ግን በዚህ ዓለም እየኖሩም ደግሞ ለእግዚአብሔር የማይመች ለሃይማኖት የማይመች ነገር ከዛ ጥሎ መውጣት ግን ይቻላል። እዚህ ሆኖ በዚህ ምድር እየኖሩ እግዚአብሔር የሚወደውን ስራ እየሰሩ እግዚአብሔር የሚጠላውን ስራ ከዛ መውጣት ግን ይቻላል። ስለዚህ እኛም በዚህ ምድር ያለነው ደግሞ ከነዚህ ቅዱሳን ምንድን ነው የምንማረው ብንል ከነዚህ ክፉ ነገሮችን፣ ክፉ አስተሳሰቦችን፣ አላስፈላጊ ከሆኑ መለያየቶችን፣ የተለያዩ ነገሮች ከነዚህ ነፃ መሆን ማለት ደግሞ እነሱን መከተል ነው ማለት። ሌላ ደግሞ ተጋድሏቸውና ድል መንሳታቸው፣ እነዚህ አባቶችን በተጋድሏቸው ድል ነስተዋል።
አጼ ገብረ መስቀልና ከአጼ ካሌብ ቤተ መንግስት ከፍ ብሎ ነው ያለው። ከእነሱ ጋር ለመገናኘት በጣም እድል ነበራቸው። ከነገስታቱ ጋር በጣም ጥሩ ቅርርብ ነበረ። ላይ ሆኖ ደብረ ቆናጽል የአባታችን አቡነ ሊቃኖስ ገዳም አለ። ወደ ታች ስንወርድ የአጼ ካሌብና የአጼ ገብረ መስቀልን ቤተ መንግስት ነው የምናገኘው። ከዛ ደግሞ ዝቅ ስንል ደግሞ ቅዱስ ያሬድ የተማረባት እጽ ያለችው ማይኬራ የምትባለው ቦታ ነው የምናገኘውና ከፍ ያለ ተራራ ላይ ነው ያሉትና ከነገስታቱ ጋር ትልቅ ቅርበት ነበራቸው ማለት ነው። ይሄ ደግሞ እንግዲህ አባቶቻችን ካሉት ነገስታት ሁሉ ቀርቦ መስራት እንዳለባቸው ያሳያል። በእርግጥ አጼ ካሌብና አጼ ገብረ መስቀል የነበሩት የቅድስና ህይወት ነበረ። ከነሱ ጋር ተገናኝተው አብረው ሃይማኖትን በጣም ያስፋፉ ነበረ። በዚህ ልክም አባቶቻችን መጓዝ እንዳለባቸው፣ ከዚህም በተጨማሪ አባታችን አቡነ ሊቃኖስ የአክሱም ህዝብ በጣም ያከብሯቸው ነበረ። እንዲያውም ከማክበራቸው የተነሳ ከላይ ወጥተው ጽላተ ኪዳንን ጽላተ ሙሴን ያጥኑ ነበረ። እንዲያውም በየጊዜው ለጽላተ ሙሴ የሚያጥን የሚጠብቅ ንዋየ ቅድሳትን የሚጠብቅ መነኮስ የሚያመጡት ከአባታችን ከአቡነ ሊቃኖስ ገዳም ነው የሚያመጡት ማለት ነው። እና ከዛ የሚመጡ መነኮሳት ልክ እንደ ጳጳስ ከጳጳስም በላይ የሚፈሩ የሚከበሩ ናቸው። አሁን ጽላተ ሙሴን የሚጠብቁ አክሱም ብንሄድ በጣም ትልቅ ቦታ ትልቅ ክብር ያላቸው አባት ናቸው። እኒህ አባቶች ግን የሚመጡት ከየትኛው ገዳም ነው ካለን ከአቡነ ሊቃኖስ ገዳም ነው የነበረው ማለት ነው። ያ ገዳም እንግዲህ ስርዓተ አስቄጥስን ጠብቆ የሄደ ነው። ግን በጊዜ ብዛት ግን በዚህ በጣሊያን ወረራ ጊዜ ቤተክርስቲያኑ ፈርሷል። አሁን ጥቂት መነኮሳት ነው ያሉት፣ ግን በጣም ብዙ የሆኑ ስውራን አባቶቻችን ያሉበት ታላቅ መካን ነው። ስለዚህ ይህንን መካን ከኛ የሚጠበቀው ይህንን መካን መጎብኘት መሳለም ያስፈልጋል። ከቃል ኪዳናቸው ተጠቃሚ ለመሆን ደግሞ እንደገና ገድላቸውን አግኝተን ማንበብ መጠቀም ይጠበቅብናል ብዬ ነው የማስበው።
ክርስትና ደግሞ መጀመር ብቻ አይደለም መፈጸም ነው። እነዚህ ቅዱሳን የምንላቸው ይህንን ክብር ያገኙት ስለመጡ ወይም ስለጀመሩ ብቻ ሳይሆን እስከ መጨረሻ ተጋድሏቸውን አጽንተው እስከ መጨረሻ በድል ወይም ደግሞ ድል ስለነሱ ነው። ስለዚህ እኛን ክርስቲያኖች ከነሱ የምንማረው ምንድን ነው ቢባል እንግዲህ እኛም ደግሞ በክርስትና ሕይወት እስከ መጨረሻ በመጽናት ሃይማኖትን በመጠበቅ በሃይማኖት ላይ ምግባር በመጨመር የእግዚአብሔር የመንግስቱን ወራሽ ልንሆን እንችላለን ማለት ነው። ስለዚህ ከነዚህ ቅዱሳን ብዙ መማር ይቻላል። ነገር ግን እነዚህ ነገሮች ከቅዱሳን እንማራለን።